በ2000 ዓ.ም. በዋልታ ሚዲያና ኮሚኒኬሽን ኮርፖሬትና በአዲስ አበባ ዩኒቨርሲቲ አማካኝነት የተቋቋመው የኢትዮጵያ ጥራት ሽልማት ድርጅት ዓለም አቀፍ የጥራት መስፈርቶችን መሰረት በማድረግ ለተቋማት እውቅና በመስጠት አሁን ላይ 11ኛ ዙር ላይ ደርሷል። ኢትዮጵያ ጥራት ባላቸው ምርቶች ዓለም አቀፍ ተወዳዳሪ ለመሆን ክፍተቶችን መሙላት እንደሚያስፈልግ በማመን ድርጅቱ የተለያዩ መስፈርቶችን በማስቀመጥ ተቋማትን ይመዝናል፣ መዝኖም እውቅና ይሰጣል። ድርጅቱ ከተመሰረተ ጀምሮ ታዲያ የተለያዩ ምርትና አገልግሎት ሰጪ ተቋማት መወዳደር ችለዋል። ከእነዚህ መካከል በ1954 የተቋቋመውና በዋናነት ተላላፊ በሽታዎች ላይ ሕክምና የሚሰጠው የቅዱስ ጴጥሮስ ሆስፒታል፣ በሚድሮክ ኢንቨስትመንት ግሩፕ ስር ለ23 ዓመታት ግሉኮስ በማምረት የቆየው የፋርማኪዩር የመድኃኒት ፋብሪካ ይጠቀሳሉ። እነዚህ ተቋማት የኢትዮጵያ ጥራት ሽልማት በሚያዘጋጀው የጥራት ውድድር ላይ በተለያየ አጋጣሚ መሳተፍ መጀመራቸውን የተቋሞቹ ኃላፊዎች ያነሳሉ።
ተቋማችን በ2012 ዓ.ም. የኢትዮጵያ ጥራት ሽልማት ድርጅት በሲቪል ሰርቪስ ኮሚሽን ከተመረጡ 10 ተቋማት፣ ይሄ ሂደት በእኛ ውስጥ ስለነበረ፣ በሲቪል ሰርቪስ ኮሚሽን ከተመረጡ 10 ተቋማት ውስጥ እንደ አንዱ ሆነን በዛ ጥራት ሽልማት ውስጥ እንድንሳተፍ ሆነናል።
ድርጅታችን የተለያዩ system ኦችን introduce አድርጓል። የአሰራር ስርዓቶችን ዘርግቷል። በ quality management ስርዓት መዘርጋት፣ በ environmental management system፣ የካይዘን system፣ እንደዚሁም leadership ላይ የተሰሩ ስራዎች አሉ። ከዚህ የነኚህ የተለያዩ system ኦች፣ የ cumulative system ኦች መተግበር እና እነኚህ ስርዓቶች መዘርጋት በዚህ ውድድር ላይ ብንሳተፍ ጥሩ ውጤት እናመጣለን ብለን ስላሰብን ወደዛ ውድድር ውስጥ ለመግባት የቻልንበት ሁኔታ ነው ያለው።
ጥራት ላይ የማይደራደር ህብረተሰብና አገልግሎት ሰጪ ተቋማትን ለማፍራት የሚሰራው የኢትዮጵያ ጥራት ሽልማት ድርጅት ተቋማትን ሲያወዳድር የሚያስቀምጣቸው መስፈርቶች አሉ። ድርጅቱ የቴክኒክ ኮሚቴ በማቋቋምም ተወዳዳሪ ድርጅቶች ተቋም ድረስ በመሄድ የመስክ ምልከታን ያደርጋል።
ኮሚቴው መጥቶ ያያል። ከኮሚቴው በፊት ግን ራስሽን self assessment እንድትሰሪ mandatory ነው። ስለዚህ self assessment ኡንም ስትሰሪ አንቺም ኮሚቴ ታዋቅሪያለሽ። ኮሚቴ ይዋቀርና assessment ኡን መሙላት ትጀምሪያለሽ። ሕክምና ስርዓትም ላይ እንደመሆኑ ሕክምና ስርዓት ላይ ያለፉ ናቸው የኮሚቴው አባላት፣ የነበሩ አሁንም የሚሰሩ ባለሙያዎች ናቸው። ሁለተኛ የጥራት ሽልማትንና የስታንዳርድ ሁኔታዎችን በደንብ understand ያደረጉ ናቸው።
ከመጡ በኋላ አንድ interview ዎች ያደርጋሉ፣ ሁለት ሰነዶችን check ያደርጋሉ። Management ኡን ብቻ ሳይሆን ወደ ታችም ወረድ ብሎ ሰራተኞችን እንደ sample ወስደው የሚያጣሩበት፣ የሚጠይቁበት ሁኔታ አለ። So ምንም አይነት ambiguity በሌለው፣ biased ባልሆነ ሁኔታ ፍተሻዎች ያደርጋሉ።
እነዚህ በኢትዮጵያ ጥራት ሽልማት ድርጅት ውስጥ ገብተው የተወዳደሩ ድርጅቶች በዚህ ውድድር መሳተፋቸው ዋጋው ከሽልማት በላይ ተቋም የሚገነባ ነው ባይ ናቸው። የሚሰጡ ግብረ መልሶችን በመተግበር ጥራትን ለማረጋገጥ በመስራታቸው መጠቀማቸውን በመግለጽ።
የኢትዮጵያ ጥራት ሽልማት ሂደት ግን እንደ ተቋምም እንደ management ም እኛ የተረዳነው ሂደቱ በጣም አስተማሪ ነው። ተቋም ይገነባል። So በተለይ positive ሆኖ input ኦቹን ለሚጠቀም ተቋም በጣም important ነው። እንግዲህ 2012 ላይ ያኔ እኛ ተጋብዘን ነው የተሳተፍነው። ዘንድሮ ፈልገን ነው የምንሳተፈው ያለነው።
መጀመሪያ ስንሳተፍ እንደ ተሳትፎ ነው ያገኘነው ውጤት። ቀጥለን ግን አራተኛ ደረጃ ነው የወጣነው። በመጨረሻው በ10ኛው ውድድር ለ0.2% ነው ከሶስተኝነት፣ 84.8% ነው ያመጣነው ከሶስተኝነት እንትን ያለው እና dramatic የሆነ ለውጥ ነው ያሳየነው።
የጥራት ሽልማት ድርጅቱ ጥራትን በማምጣት ዓለም አቀፍ ተወዳዳሪነትን ግብ አድርጎ ሲሰራ የሚያወዳድርበት መለኪያዎች ዓለም አቀፋዊ መስፈርትን በጠበቀ መልኩ መሆኑን የሚናገሩት ደግሞ የኢትዮጵያ ጥራት ሽልማት ድርጅት ዋና ስራ አስፈጻሚ አቶ ቴዎድሮስ መብራት ናቸው።
ልክ እኛ የምናወዳድረው ማልኮም ቦልድሪጅ የሚያወዳድርበት ነው። የጃፓን ደሚንግ የሚያወዳድርበት ነው። የአውሮፓ የጥራት ሽልማት የሚያወዳድሩበት ነው። እነሱን customize ነው ያደረግናቸው። So ሞዴሉ ዓለም አቀፍ ነው የሚለውን ካነሳን ሞዴሉ አራት ዋና ነገሮች ነው ያሉት። የመጀመሪያው የተቋማትን direction ነው የሚያየው። ተቋሙ ወደየት ሊሄድ ነው፣ ድርጅቱ ወደየት መሄድ ያስባል የሚለውን ነገር አቅጣጫውን ነው የምናይበት። ሁለተኛ በዛ አቅጣጫ መሰረት execute ያደርጋሉ፣ ስራዎችን ይፈጽማሉ የሚለውን ነገር እናያለን። እንደገና ስራዎችን መፈጸም ብቻ ሳይሆን የተሰሩ ስራዎች ምን result አመጡ፣ ምን ውጤት አመጡ የሚለውንም ነገር እናያለን።
ውጤቱ ደግሞ የአንድ ጊዜ እንዳይሆን ምን ያህል sustainable ነው የሚለው እናያለን።
በጥራት ድርጅቱ ተወዳድረው በርካታ ለውጦችን የተመለከቱት የቅዱስ ጴጥሮስ ሆስፒታል፣ ፋርማኪዩር የመሰሉ ተቋማት ሌሎችም በውድድሩ እንዲሳተፉና ከሽልማት በላይ የሆነ ግብዓት ለድርጅታቸው እንዲሰንቁ መልእክት አስተላልፈዋል።
አንድ ጊዜ ሽልማቱን ካገኘን በቂ ነው ብለን በዚህ ጊዜ ይህንን ተሸልመናል ብሎ ማቆም ይቻላል። እኛ ሽልማትም ጠብቀን አይደለም በዚህ process ውስጥ የምንሳተፈው፣ ጎላችን ይህ አይደለም። ይህን ተቋም ያሻሽልልናል ብለን ነው እዚህ process ውስጥ እየገባን ያለ ነው። ስለዚህ በዛ ሂደት ውስጥ መሳተፋችን ይህንን ለተቋም ይሰጣል ብለን እናምናለን።
ተቋማት በዚህ ውድድር ላይ ቢሳተፉ የድርጅታቸውን የአሰራር ስርዓት፣ የድርጅታቸውን ለደንበኞች የሚሰጡት service ን የመንግስት የሚሆን የግል ተቋማት እጅግ ከፍተኛ ለውጥ ሊያመጡበት የሚችል የውድድር ዘርፍ ነው ብዬ ነው የምገልጸው።